ያው እንግዲህ ፀጉሬ በጣም መጠቀም ከጀመርኩ ለስላሳ ሆኗል፣ ፋፍቷል። እንደምታዩት ነው። ያው እንግዲህ ሙሉ ይታያችኋል ብዬ ተስፋ አድርጋለሁ። እናንተም በጣም ትልቅ ለውጥ እንዳመጣችሁበት ባለሙሉ ተስፋ ነኝ። ይኸው እንደምታዩት። ሰላም የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም መጥቻለሁኝ። 21ኛው challenge ላይ እንገኛለን። አብራችሁኝ እየሰራችሁ እንደሆነ ተስፋ አድርጋለሁ። ቻሌንጁ ይቀጥል የሚልም comment አይቻለሁ። እንግዲህ ሌሎች ልጆችም እንደዚህ ቻሌንጁ ይቀጥል የምትሉ ከሆነ ደግሞ ይቀጥላል ማለት ነው። ግን አንዳንድ ልጆች በጣም ፀጉሬን እያከራደደብኝ ነው፣ ፀጉሬን እየነቃቀለው ነው፣ ብቻ እንደዚህ አይነት comment ኦች በብዛት አንድ ሶስት ነው አራት ልጆች አይቻለሁኝ። ግን ያው እንግዲህ ከአሰራር ስህተት ነው ብዬ አምናለሁ። ሁለተኛ ደግሞ ፀጉሬን አደረቀብኝ የምትሉ ልጆች ከምትሰሩበት ቅባት ነው የሚሆነው። የምትሰሩበት ቅባት ማንኛውንም ቅባት ዝም ብላችሁ ለፀጉራችሁ የማይስማማችሁን ቅባት ከማድረግ ይልቅ እንደውም የቤቱ ዘይት፣ የምግቡ ዘይት፣ የሱፉ ዘይት በሱ ብትጠቀሙ በጣም ለፀጉራችሁ በጣም አሪፍ ነው። ያው የበቆሎ የተለያዩ ዘይቶች አሉ። እነሱ ራስን ቆዳን የማድረቅ ኃይል ስላላቸው እነሱ አይደሉም፣ የሱፍ ዘይት ማለት ነው። እሱ መጠቀም ትችላላችሁ እንደ አማራጭ ማለት ነው፣ በተለይ ኢትዮጵያ ውስጥ ያላችሁ። ስለዚህ ቅባት መምረጥ ይኖርባችኋል። ሁለተኛ ጥቁር አዝሙድን፣ ቅርንፉድና ዝንጅብል አታብዙ ብያለሁ። በመጠኑ ነው፣ እኔ እንደምሰራ አድርጋችሁ ስሩ ብያችኋለሁ። አዲሶች እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁኝ። ቻናሌን እንግዲህ subscribe እና እንዲሁም like የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ለእናንተ የሚጠቅም ቪዲዮ ስለሆነ ወደ እናንተ ማደርሰው ቤተሰብ እየሆናችሁ አበረታቱ ማለት ነው። ዛሬም እንደተለመደ እንግዲህ ሶስት ነገሮችን ያዘጋጀ ነው። አዲስ ለምትመጡትም ለነባሮችም፣ ያው እንግዲህ ነባሮቹን ለማስታወስ ለማንቃት ያክል ነው እና አዳዲሶች ግን ያው challenge ኣችንን ተቀላቅላችሁ ወጥ የሆነውን መስራት ትችላላችሁ ማለት ነው። ይኸው እንግዲህ ይህንን ይመስላል ጅንጅብሉ። እኔ በዚህ በስኳር ማንኪያ አንድ ነው የማድርገው። እንደዚህ ፈቅፈቅ ወይም ቆርቆጥ አድርጋችሁ በዚህ ነው፣ ከዚህ መብዛት የለበትም። እኔ እዚህ ጋር ቅባቴን ስለማልግበት ስለሆነ በዚህ ነው የማድርገው። እቃችሁ ንጹህ መሆኑን ማረጋገጥ አለባችሁ ወይም ማጽዳት አለባችሁ ማለት ነው። ይሄ ደግሞ ቅርንፉዱ ነው። ቅርንፉዱን ደግሞ ይኸው በዚህ አያችሁት፣ ማንኪያው የሾርባ ማንኪያው በዚህ አንድ ነው የምታደርጉት። ከዚህ መብዛት የለበትም ብያችኋለሁኝ ማለት ነው። መብዛት የለበትም። በዚህ አንድ ነው ማድረግ ያለባችሁ። ይሄ ይታያችኋል። ይሄ አንድ በቂ ነው። ለምን ሲበዛ ያው ደጋግሜ ነግሬያችኋለሁ፣ የፀጉርን የራስ ቆዳን ማሳከክ እንዲሁም ደግሞ የማሳሳት ቆዳውን የማሳሳት ባህሪ ሊኖረው ስለሚችል ከዚህ መብዛት የለበትም። ጥቁር አዝሙዱ በጣም ሉጫ ፀጉር ያላችሁ ልጆች እንደዚህ ይሄን በሚያክል ይበቃችኋል። የማለስለስ ኃይል ስላለው ሌላ ነገር የለውም፣ ጉዳት ምናምን የለውም። ግን በጣም ስለሚያለሰልስ ምናልባት ስለማትፈልጉ እንደዚህ ግማሽ፣ በጣም ከርዳዳ ፀጉር ያላችሁ ደግሞ 2 ማንኪያ፣ 2 ማንኪያ ተኩልም 3 ማንኪያ ማድረግ ትችላላችሁ። የኔ ያው እንግዲህ ፀጉሬ ዞማን አንድ ላይ የማድርገው አብሬ ስለምፈጨው ነው። የኔ ዞማ የሚባል ፀጉር ስለሆነ ያው ይሄንን አንድ ላይ ማድረግ እችላለሁኝ ማለት ነው። የዚህን ያክል ፈጭቻለሁኝ። እዚህ ላይ አድርገዋለሁ ጅንጅብሉ ላይ ያው ብያችኋለሁ። ይሄ ሁሉ ነገር ለፀጉራችሁ የሚሆን መሆን አለበት። ፀጉራችሁ ብቻ የምትጠቀሙት እቃዎች መሆን አለባቸው። ለምን ያው ፀጉራችን ብቻ ሳይሆን ቆዳችን የራስ ቆዳችንንም ማሰብ ስላለብን ማለት ነው። ባለፈው እንግዲህ original coconut አሳይኝ ያላችሁ ልጆች ነበራችሁ። ይሄ ነው original coconut ኡ፣ ይሄ ነው። በእርግጥ ያኛውን coconut coconut ነው ያው ተጣርቶ በቀጭኑ መልክ ስለተዘጋጀ ነው እንጂ ይሄኛው ግን እንደዚህ በቀዝቃዛ ቦታ ላይ ራሱ የመርጋት ባህሪ ያለው ማለት ነው። ይሄ ነው ነግሬያችኋለሁ ከአሁን በፊትም። የፈለጋችሁትን አይነት መጠቀም ትችላላችሁ። ጭቃ ቅባት፣ በቃ የተለያየ። ለእናንተ ግን ለፀጉራችሁ የሚመች መሆን አለበት፣ የምትጠቀሙት መሆን አለበት። እንደ አማራጭ ከሆነ ብያችኋለሁ፣ የቤቱንም ዘይት መጠቀም ትችላላችሁ። ሁለተኛ ደግሞ ሰርተን ማስቀመጥ አንችልም ወይ ብላችሁ በጣም ብዙ ልጆች ጠይቃችሁኛል። አዎ ትችላላችሁ። ይኸው እኔ ከባለፈው የተረፈ ነው። እንደዚህ ሞቅ አድርጋችሁ በሞቀ ውሃ እንደ አዲስ መጠቀም ትችላላችሁ። ሁልጊዜ መስራት የማይመቻችሁ ልጆች ማለት ነው።
እና ደግሞ ሌላው ምንድነው ጥያቄ ለስንት ሰዓት ነው የምናስቀምጠው ብላችኋል። እኔ እንግዲህ በ5 ቀን በ4 ቀን ነው የምታጠበው። ምናልባት በሳምንት ሁለት ጊዜ የማታጠቡ ልጆች ትኖራላችሁ። ግን ፀጉራችሁ ላይ ቢቆይም ምንም ችግር የለውም ብያችኋለሁ። ከአሁን በፊትም ምንም ችግር የለውም። እንደ normal ቅባት መቀባትም እንችላለን። ግን አይ አናቆይም ካላችሁ ግን 2 ቀን ሲቀራችሁ እንደዚህ ሰርታችሁ አስቀምጣችሁ ልታጠቡ 2 ቀን ሲቀራችሁ ምናምን እንደዚህ ተጠቅማችሁ ወይም ደግሞ ሙሉ ቀን አቆይታችሁ እንደዛ ማድረግም ትችላላችሁ ማለት ነው። ይኸው እንግዲህ አድርጌያለሁኝ። እነዚህ ቀላቅለዋለሁ። ይኸው እንደምታዩት እንደተለመደው በዚህ በመጥበሻ ውሃ አድርጌያለሁኝ። እሳት ለኩሻለሁ። ውሃው እንደዚህ እየሞቀ እየፈላ እኔ ከላይ ቅባቴን እጥደዋለሁ ማለት ነው በሳህን፣ በዚህ በራሴ ሳህን። ከዛ እጠብቀዋለሁኝ በደንብ እስከሚግል ድረስ። ይኸው አሁን እንደዚህ ሆኗል። ይበቃዋል፣ እናወርደዋለን። ይኸው በዚህ መልኩ ቀዝቅዞልናል። አሁን እናጠለዋለን። እንዲህ አይነት ማጥለያ፣ ጠቅጠቅ ያለ ማጥለያ ቢሆን በጣም ተመራጭ ነው። አሰሩ ጠቅላላ እንዳይገባ በጣም ንጹህ የሆነ ማጥለያ ታዘጋጃላችሁ። ከዛ እነዚህ እናጠለዋለን። አሁን እንደዚህ ጥቅጥቅ ካለ ጠቅላላውኑ አይገባም። ይሄው እንደዚህ በዚህ መልኩ አያችሁ። ይሄው አያችሁ በደንብ እንትን አላለም። ብቻ እንደዚህ ጥይም ነው ያለው። በጣም ደስ የሚል color ነው ያለው። በጣም ብዙ አሰር አልገባም ከስር ያለው እንትኑ። ይኸው እንግዲህ ፀጉሬ በጣም መጠቀም ከጀመርኩ ለስላሳ ሆኗል፣ ፋፍቷል። እንደምታዩት ነው። ይኸው እንግዲህ ሙሉ ይታያችኋል ብዬ ተስፋ አድርጋለሁ። እናንተም በጣም ትልቅ ለውጥ እንዳመጣችሁበት ባለሙሉ ተስፋ ነኝ። ይኸው እንደምታዩት አሁን እየከፈልኩኝ እየተቀባው አሳያችኋለሁ። እንደምላችሁ ሁልጊዜ እንደምላችሁ መሀሉ አሁን ለምሳሌ መሀሉን እየከፈልኩት መሀሉን ከፍዬ እሰርቸው ነበረ። አሁን ከዳር እንደዚህ ከፍለዋለሁ ማለት ነው። አያችሁ እንደዚህ ከዳር ለምን እንዳይበጣጠስ፣ የመበጣጠሱ ትልቁ ከመሀል ከመሀል ፀጉሬ አጭር ነው የምትሉ ልጆች ብዙ ጊዜ መሀሉን ክፍት ስለምታደርጉት ነው። ስለዚህ መሀሉ መደፈን አለበት። አንዴ ከጎን አንዴ ከመሀል እያደረጋችሁ ነው መክፈልና መስራት ያለባችሁ። ይሄው እንደዚህ አሁን በዚህ ሲሆን መሀሉ ላይ የመበጣጠስ እድሉ በጣም ዝቅተኛ ነው የሚሆነው። ሁሌም እንደምላችሁ ፀጉራችሁን መጀመሪያ ቅባት ትቀባላችሁ። ከዛ በኋላ ሳትታጠቡ፣ ለምሳሌ እኔ ዛሬ አልታጠብም አይደለም። ያው የኔ ፀጉር እንደምታዩት ነው፣ በጣም ደረቅ አይደለም። ደረቅ ፀጉር ያላችሁ ወይም ደግሞ ፀጉራችሁ ድርቀት እንትን የሚላችሁ ከሆነ መጀመሪያ በመርጫ ውሃ ታመጡና ትረጩበታላችሁ። መርጫም ከሌላችሁ በውሃ እንዲህ ዝም ብላችሁ እንትን ትሉትና ከዛ ቅባት ትቀቡታላችሁ። ከዛ በኋላ አበጥራችሁ በእጃችሁ አፍታታችሁ ከዛ በኋላ መስራት ነው። ዝም ብላችሁ ማበጠር ጥሩ አይደለም። እሱ አንደኛ የመነቃቀል የመበጣጠሱ እንትኑ ከፍተኛ ስለሚሆን ይኸው እንደምላችሁ ይሄን እዚህ ጋር በደንብ እያያችሁ ነው አይደል? መጀመሪያ ቅባት ትቀባላችሁ። ከዛ በኋላ በእጃችሁ እንደዚህ ታፍታቱታላችሁ ከማበጠራችሁ በፊት። እያበጠራችሁ እንኳን የተያያዘ ፀጉር ምናምን ካለ ስታበጥሩ ደግሞ ከላይ አይደለም መጀመር፣ ከዚህ አያችሁ። ደግሞ ይሄ ቅጥል ቅጥል ምናምን ካለው መቁረጥ አለባችሁ፣ መቆረጥ አለበት። ቅጥል ካለው መንታ ካለው ከዛ በኋላ ቀስ እያላችሁ እንደዚህ ያው ስለሚያለሰልሰው በነገራችን ላይ ቀጣይም ስትጠቀሙ ፀጉራችሁ እየለሰለሰ ስለሚሄድ ምንም ችግር የለውም። ግን በጣም ከተያያዘ ግን በእጃችሁ ማፍታታት አለባችሁ ማለት ነው።
አያችሁ ፀጉሬ ግን በነገራችን ላይ ማለት ነው እንዴት አድርጌ ላሳያችሁ እንጂ ማለት ነው እንዴት እንዳደገ ከመሀል ራሱ በጣም ነው ያደገ። ይሄ ከስር ከስር አያችሁ። ያው እኔ ዝም ብዬ እንደዚህ ጎንጎን ያደረኩት ግን በነገራችን ላይ ስትሰሩ ብያችኋለሁ፣ ወፈር ወፈር አድርጋችሁ ነው መስራት ያለባችሁ ለፀጉራችሁ። ጫፉን እንደዚህ በጣም ጥቁር ብሎ በጣም የሚያምር color ነው የሚኖረው። ከዛ በእጅ መፍታታቴን ረሳው። እንደዚህ በጣም የተያያዘ የፀጉር ድርቀት ስለሚያጋጥም ነው። በተለይ አረብ ሀገር ላይ የፀጉር ድርቀት ያጋጥማል። እንደዚህ ታፍታታላችሁ መጀመሪያ ከማበጠራችሁ በፊት ማለት ነው። ፀጉራችሁን አንደኛ ቅባት መምረጥ ግድ ቢሆንም ሁለተኛ ነገር ደግሞ እናንተ ናችሁ ፀጉራችሁን በብዛት የምታበላሹት። በጣም ብዙ ሴት እህቶች ፀጉራችሁን አትይዙ። ረጃጅም ፀጉር ወይ ደግሞ የሚያምር ፀጉር ስታዩ የሚገርም ነው ትላላችሁ። ፀጉር መያዝ አለበት፣ ግድ ነው። አያችሁ፣ ይህንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። Like እና subscribe እንዲሁም ደግሞ እያበረታታችሁ በ comment በርቺ የምትሉ ልጆችም ስላላችሁ በጣም ከልብ አመሰግናለሁ። በርቱ። በጣም ትልቅ ለውጥ እንደምናመጣ ተስፋ አደርጋለሁ። ሻሽ ግድ ያስፈልጋል ብያችኋለሁ። ሌሊት ላይ ሻሽ ማሰራችሁን አትርሱ። ሻሽ ግዴታ ያስፈልጋል። ሌሊት ላይ የመሰባበር እድሉ በጣም ከፍተኛ ስለሆነ ማለት ነው። እንዲሁም ደግሞ ቀን ላይ ስታስሩ፣ እኔ ቀን ላይ አሁን አስራለሁ። እኔ ማዳም ቤት ስራ አስራለሁ፣ ግን እንደዚህ ነው እንደምታዩት አያችሁ፣ በጣም ገርበብ ነው የማደርገው። ሻሽ እንደሚመርጥ ታውቃላችሁ። ሁለተኛ ደግሞ ሻሽ ስትመርጡ እንደዚህ አይነት ጥጥ የሆነ ሻሽ ነው መምረጥ ያለባችሁ። ገርበብ አድርጋችሁ። እኔ አሁን ከፊት ለፊት በጣም አድጓል፣ አያችሁታ፣ በቅሎ ያደገ ነው። ስለዚህ እንደውም የበለጠ እንዲመጣ ነው እንጂ ወደ ላላ እንዲህ ማድረግ የለባችሁም። በእርግጠኝነት ከፊት ለፊትም በደንብ ነው የሚሞላው። ስለዚህ በከፊት ለፊትም እንደዚህ ማሳጅ እያደረጋችሁ ሻሽ ማስተሳሰራችሁን ማስተካከል አለባችሁ። ይቅርታ ቪዲዮ እንግዲህ ካንዛዛሁባችሁ ወይም ደግሞ ካረዘምኩባችሁ 10 ደቂቃ ይበዛባችሁ ብዬ ተስፋ አድርጋለሁ። በቀጣይ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።